በአዲስ አበባ ጃን ሜዳ ጥምቀተ ባህር ላይ የተገኙት ዶክተር አቡነ አረጋዊ የድሬዳዋና ጅቡቲ አህጉረ ስብከት ሊቀ ጳጳስ ባስተላለፉት መልእክት ምዕመናኑ ወደ ሰከነ አእምሮ በመመለስ ንስሐ ሊገባ ይገባል ብለዋል።
የተከበራችሁ የበዓሉ ተሳታፊዎች ምእመናንና ምእመናት፣ ንስሐ በሰውና በእግዚአብሔር በሰውና በሰው መካከል እውነተኛ ሰላምንና ዘላቂ ፍቅርን የሚገነባ የሕሊና መሐንዲስ ነው። ሰላምና ፍቅር ከሰው ልጆች እየራቀ የመጣው በንስሐ የታጀበ እምነት መከተል ባለመቻላችን እንደሆነ ንጹሕ ልቦና ላለው ሁሉ የተደበቀ ምስጢር አይደለም። ከዚህ አኳያ በሀገራችን ውስጥ ላለው ወቅታዊ ሁኔታም ፈውሱ በንስሐ የታጀበ ከእግዚአብሔርና ከሰው ጋር የሚያስታርቅ ሃይማኖትን ገንዘብ አድርጎ መመላለስ የግድ ሆኖ ይገኛል።
ሁሉም ለሰላም የሚደረገውን ጥረት እንዲደግፍና ሁሉም በንስሐ መንፈስ ቅራኔ፣ ጥላቻ፣ በቀልና ቂምን እርግፍ አድርጎ መተው እንደሚገባው ብፁዕነታቸው አሳስበዋል። በሀገሪቱ ላለው ወቅታዊ ሁኔታ ንስሐ በመግባት ለሰላም መስራት እንደሚገባም አስገንዝበዋል።
ስለዚህ ክርስቲያኖች በሕይወት ዘመናችን ሁሉ በራሳችን ላይ እየፈረድንና በንስሐ እየታደስን ልንኖር የሃይማኖታችን መርህ እንደሚያስገድድ ተገንዝበን ንስሐ በመግባት ወደ ሰከነ አእምሯችን ልንመለስ ይገባል። በመጨረሻም ከበዓለ ጥምቀት አስተምሮ እንዳስተዋልነው በአበው ብሂልም መተው ነገሬን ከተተው እንደሚባለው በንስሐ መንፈስ ቅራኔን፣ ጥላቻን፣ በቀልና ቂምን እርግፍ አድርገን በመተው በሰላም የሚደረገውን ጥረት በመደገፍ ለሀገራችን አንድነትና ለሕዝባችን ደህንነት የሚበጀውን ስራ እንድንሰራ ለሁሉም ኢትዮጵያውያን መንፈሳዊ መልእክቶቻችን በእግዚአብሔር ስም እናስተላልፋለን።
በኢትዮጵያ እንደቀደመው ዘመን ሁሉ የሃይማኖት ተቋማት ከፖለቲካ ተሳትፎ ነጻ ሆነው ምዕመኖቻቸውን በመልካም ስነ ምግባር ሊቀርጹ ይገባል ያሉት ደግሞ የባህልና ስፖርት ሚኒስትር ቀጀላ መርዳሳ ናቸው።
ታሪክን ወደ ኋላ መለስ ብለን ስንመለከት ረጅም ዘመናት ያስቆጠሩ ሃይማኖታዊና ባህላዊ እሴቶቻችን ሰዎች እርስ በርስ እንዲከባበሩ፣ አንዱ ለሌላው የሃይማኖታዊና ባህላዊ እሴቶች እውቅና ሰጥቶ በመቻቻል አብረው በመኖር እስከ ዛሬ ድረስ ለሌሎች አገሮች አርአያ ሆነዋል። በማንኛውም ሃይማኖት ውስጥ ባህላዊ እሴቶች አሉ። በኢትዮጵያም የተለያዩ የማህበረሰብ አባላት የትኛውንም ሃይማኖት ቢከተሉ ስነ ልቦናቸው፣ የጸሎት ዘይቤያቸው፣ ዝማሪያቸውና ዜማዎቹ፣ የሙዚቃ መሳሪያዎቹ፣ ውዝዋዜው፣ አለባበሳቸው የመሳሰሉት የተወለዱበት ማህበረሰብ ማህበል የሚያንጸባርቁ ናቸው። እዚህ ላላችሁ ታዳሚዎችም ሆነ በሚዲያ ለምትከታተሉ ወገኖቻችን የምናስተላልፈው መልእክት እጅግ የሚያኮራ ባህላዊ ሀብት ያለን በመሆኑ እነዚህን ሃይማኖታዊና ባህላዊ ሀብቶቻችንን ለበጎ ነገር እንጠቀምባቸው የሚል ነው። በኢትዮጵያ ሃይማኖት ከፖለቲካና ከመንግስት መዋቅር አደረጃጀት ነፃና ገለልተኛ አካል ናቸው። የሃይማኖት ተቋማትም ከፖለቲካ ገለልተኛ ወገንተኝነት ነፃ ሆነው ምዕመናንን ማገልገል ይጠበቅባቸዋል።
የጥምቀት በዓል ከደማቅ ሃይማኖታዊ አከባበሩ ባለፈም ልዩ ባህላዊ ትውፊት የተላበሰ በመሆኑ በዩኔስኮ መመዝገቡን ጭምር ያስታወሱት የአዲስ አበባ ባህልና ስፖርት ቢሮ ኃላፊ ዶክተር ሂሩት ካሳው በበኩላቸው በዓሉም ሲከበር የተለያዩ ሀገር ዜጎች ወደ ኢትዮጵያ የሚመጡ ከመሆኑ ጋር ተያይዞ ሃይማኖታዊ፣ ማህበራዊ፣ ኢኮኖሚያዊና ዘርፈ ብዙ ትርፎችን ለሀገሪቱ እንደሚያስገኝ ነው የተናገሩት።
በሀገራችን ኢትዮጵያ ብሎም በከተማችን አዲስ አበባ ልዩ ልዩ ክፍሎች የክርስትና እምነት ተከታዮች በዓሉን በትሁት ስብዕና በፍቅርና እንዲሁም ፈጣሪን በማመስገን ወደ አደባባይ ወጥተው በሰላም በማክበር ላይ ይገኛሉ። ይህ እውነታ ለእኛ ለኢትዮጵያውያን ምንጊዜም የኩራታችን ምንጭ ሲሆን፣ በሌላ በኩል ደግሞ በዓሉ ከኛ አልፎ የዓለም ሕዝቦች ሁሉ ወካይ ቅርስ ሆኖ በዩኔስኮ የተመዘገበ በመሆኑ የዓለም ሕዝብ በአክብሮት የሚመለከተው፣ የሚደነቅበትና ሊጎበኘው የሚመኘው ታላቅ ሁነት ለመሆን በቅቷል። ይህም በመሆኑ በዚህ ወቅት ሁነቱን ለመመልከት ጎብኚዎች ወደ ሀገራችን በብዛት ሲጓዙ እንመለከታለን። በዚህም የተነሳ በዓሉ ከመንፈሳዊ ትሩፋቶቹ ባሻገር የሀገር ምጣኔ ሀብት ምንጭ ለመሆን የበቃ በመሆኑ በተለመደው የእንግዳ አቀባበል ባህላችን እንግዶቻችንን በእንክብካቤ በመያዝ በቀጣይ ጊዜያትም ሌሎችን ጨምረው እንዲመጡ መንገድ ልንከፍትላቸው ይገባል።
የ2014 ዓ.ም የጥምቀት በዓል በተለያዩ የአገሪቱ ክፍሎች ሰላማዊ በሆነ መልኩ በድምቀት እየተከበረ ይገኛል። የብፁዕ አቡነ ማትያስን መልእክት በንባብ ያሰሙት ብፁዕ ዶክተር አቡነ አረጋዊ ፓትርያርኩ አሁን ላይ በመልካም ጤንነት ላይ እንደሚገኙና በቅርቡ ሕክምናቸውን አጠናቀው ወደ መንበረ ፓትርያርክነታቸው እንደሚመለሱ አብስረዋል።